ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጆ ያጋሩ። አዲስ ከሆኑ ፍርቱ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል ያጋሩ።
የኛ ሙሽራ፣ የኛ ሙሽራ።
በኢትዮጵያ ሙዚቃ ታሪክ ውስጥ በተለይ በርካታ የሰርግ ዘፈኖችን በማቀንቀን የራሱን ተሳትፎ ያደረገ እንዲሁም የተለያዩ ባህላዊ ዘፈኖችን በተለያየ ጊዜ ለአድማጭ ተደራሽ ማድረግ የቻለ ድምፃዊ ታደሰ አለሙ።
ብላ ደሞ በጎንደር ኮራ ብላ ደሞ በጎንደር እንዴት ብየለው።
ታደሰ አለሙ በዋነኝነት የሚታወቅበት ከሰርግ ዘፈኑና ባህላዊ ዘፈኖቹ ባለፈ ለፋሲካ ወይም በክርስትና እምነት ተከታዮች ዘንድ ትልቅ ቦታ ለሚሰጠው የትንሣኤ በዓል አይረሴ የሆነ ሙዚቃን ሰርቶ አቅርቧል።
በቀራንዮ ላይ ታየ፣ ጎልጎታ ላይ ታየ።
ታዲያ ይህ ሙዚቃ አሁንም ድረስ ለበዓሉ እንደ ማድመቂያነት በተለያዩ መዝናኛ ቦታዎች ብሎም በየግለሰቡ ቤት ከፍ ብሎ ይደመጣል። ድምፃዊ ታደሰ ከፋሲካ በዓል ጋር ከሌሎች ድምፃዊያን ለየት ባለ መልኩ ቁርኝት አለ። ታዲያ በእንደዚህ ያለ በግል አይረሴና ዘመን ተሻጋሪ የሆኑ ከዕለቱ በዓላት ጋር በይበልጥ የተቆራኘ እንዲሁም ከባህላዊ ትውፊቱ ጋር በጋራ ተሳስሮ ሚሻ ሚሾ ሲል በማቀንቀን ለሕዝቡ ተደራሽ አድርጓል።
ሚሻ ሚሾ ሚሻ ሚሾ ክብረሽ ቆይን ገብሮ።
ድምፃዊው ሚሻ ሚሾ ከሚለው የበዓል ዘፈኑ በተጨማሪ አውደ ዓመት የሚል ስራውንም ተደማጭ ማድረግ ችሏል።
እንደ ቤታችን ፍቅራችን ይበዛል በአውደ ዓመታችን እልፍኙ።
ነገር ግን ሚሻ ሚሾ የሚለው ዘፈኑ ከሌሎች የአውደ ዓመት ዘፈኖች ለየት የሚያደርገው ስለ ፋሲካ ወይም የትንሣኤ በዓል በይበልጥ የሚናገር ሲሆን ለየት ባለ መልኩም ሸጋ መልእክት ያዘለ በሚገባ ስለ በዓሉ የሚናገር ሙዚቃ ነው።
በጎልጎታ ላይ ታየ፣ በቀራንዮ ላይ ታየ።
በዓመት አንዴ ለዚህ በዓል ብቻ የምንሰማው ሙዚቃ ቢሆንም ነገር ግን ቀኑን በሚገባ የዋጀ ሙዚቃም ጭምር ነው።
ያደራን ከነፍሴን አለ በጊዜ ተሳቶ አሳለፈ ራሱን።
የድምፃዊው ስራም ከሃይማኖቱ ጋር ያልተጣረሰ የዓለም መድኃኒት መሆኑን፣ በቀራኒዮ ላይ መታየቱን ብሎም ሞትን ድል አድርጎ መነሳቱን ከሃይማኖቱ ትርክት በመነሳት በጥሩ ዜማና ቅንብር ብሎም ክሊፕ አሳምሮ አቅርቦታል።
የዓለም ቤዛ ሆኖ ክርስቶስ ታጅቦ የበተኑለት የዘንባባ ዓለም።
ይህንን እንዲህ አድርጎ ጠቅለል ያለውን የትንሣኤን ሐሳብ ከነገረን በኋላ ቀጥሎ ባለው ስንኙም የስቅለቱን ነገር ያስረዳል።
ኤሎጌ ኤሎጌ አባቶ ያደራን ከነፍሴን አለ በጊዜ ተሳቶ።
በተለይ ከዕለተ እሁድ ጀምሮ በሃይማኖት ውስጥ ሰሞነ ሕማማት ተብሎ የሚጠቀሱትን ቀናት ውስጥ የተከናወኑትን ሁነቶች የሚዳስስ ሙዚቃም ጭምር ነው። ክርስቶስ በአህያ ውርንጭላ ላይ ሆኖ ወደ ኢየሩሳሌም መሄዱን፣ በሐዋርያው ይሁዳ በ30 ዲናር መሸጡን፣ በዕለተ ሐሙስ ወይንም ደግሞ በጸሎተ ሐሙስ ደግሞ ይህ ነገ የሚፈሰው ደሜ ነው፣ ይህ ነገ የሚቆረሰው ስጋዬ ነው ተብሎ በሃይማኖት መጽሐፉ እንደተጻፈ ሁሉ ታደሰም በዚህ ዘፈኑ ላይ ማሳየት ችሏል። በጸሎተ ሐሙስ ስጋ ደሙን ሰጠ ለእኛ ደህንነት በማለት ከጉዳዩ ጋር ተያያዥ አድርጎታል።
ስጋ ደሙን ሰጠን ለእኛ ድግነት በጸሎተ ሐሙስ ስጋ ደሙን።
እንዲህ እንዲህ እያለ ታደሰ ከዋናው ጥቅል ሐሳብ ወደ ዝርዝር ሐሳብ በመግባት የተለያዩ ሁነቶችን በስንኙ የገለጸ ሲሆን ከዕለተ ስቅለቱ ከአርብ እስከ ዕለተ ትንሣኤው እሁድ ድረስ ያሉትን ሃይማኖታዊ እውነታዎች በመግለጽ እንኳን ደስ አላችሁ ሞትን ድል አድርጎ ጌታችን ተነሳ በማለት ያሳርጋል።
እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን ተነሳ።
ድምፃዊ ታደሰ አለሙ ሚሻሚሾ ከሚለው ሙዚቃው ባሻገር የተለያዩ አልበሞችን ለአድማጭም ተደራሽ አድርጎ ነበር። ከነዚያም መሀል የሰርግ ሙዚቃዎችን በ1997፣
ወንድምዬ ወንድም አበባ ይዘህ በጊዜ ግባ።
እንዲሁም እሪኩም የተሰኘውን በ1998 እስከ 99 ባለው ጊዜ፣
ሪኩም ዘመዳን ሪኩም መሬኩም ሪኩም ዘመዳን ሸታል ገላሽ ሪኩም ዘመዳን።
ሚሻ ሚሾን ደግሞ በ2001 መስራት ችሎ ነበር። ከዛም ባለፈ ማህደረ ዜማ የተሰኘ ሙዚቃ አልበሙን በ2000፣
ናርጊኛ ጠቧት ናርጊ ሳም እናት
ሌላ ደግሞ የሰርግ ሙዚቃ በ2003 ለህዝብ ማድረስ ችሏል።
የቤተ ዘመዱ ይታያል ጉዱ፣ የቤተ ዘመዱ ይታያል ጉዱ።
ታዲያ በደረሰበት ህመምና ባጋጠመው የጤና እክል ምክንያት ሐምሌ ወር ላይ 2007 ህይወቱ ሊያልፍ ችሏል። ቀጣይ ሳምንት በሌላ ባለታሪክ እስከምንገናኝ መልካም ሳምንት።
ሰቀላ ተሸልሟል ባለላ የእመቤት አዳራሽ ተሸልሟል በሻ።